አንድ በመካከለኛው ምስራቅ ኩዌት ይመስለኛል ትልቅ የምርምር ተቋም ውስጥ ያለ የሚሰራ አካል አንድ ካነሳው ጉዳይ ቀልቤን የገዛውና ብታብራሩት ጥሩ የሆነው ከዚህ ከመሬት ወረራ ጋር በተመለከተ ባወጣችሁት ሪፖርት የመጀመሪያው ከመግቢያችሁ ስህተታችሁ ይጀምራል ይልና ገጽ 2 ላይ የተጠቀሰውን ያነሳል እና ለመሬት ወረራ የሰጣችሁት ትርጓሜ አለ። ገጽ 2 ላይ የመሬት ወረራ ማንኛውንም የሕዝብ ወይም የመንግስት የሆነ መሬትን ከሕግ ውጪ በሆነ አግባብ በግለሰብ ወይም በቡድን የመያዝ ተግባር ነው የሚል ነው የሰጣችሁት እናንተ ትርጓሜ። ነገር ግን አሁን ከወረራው ጋር በተያያዘ የህዝብና የመንግስት ብቻ ሳይሆን በቂ ሰነድና ማስረጃ ያላቸው የግለሰቦችን ቦታ የተነጠቀበት፣ የተወረሰበት፣ የተዘረፈበት አግባብ ስላለ በተለይ የዜግነት ፖለቲካ አራማጅ ሆኖ ከግለሰብ መብት ጋር ሊኖረው በሚችለው ደረጃ ስንፈትሸው ይህን እንኳን በቅጡ ያልተረዳና ስለ ግለሰቦች አያገባኝም የሚል ፓርቲ ነው ኢዜማ፣ ምን ማለቱ ነው እንደዚህ ሲል ብሎ ሰውየው አንስቷል። ምንድን ነው መልሶት?
Okay፣ አሁንም ወደ judgment ባይሄዱ ጥሩ ነው። ጌታዬ ወንድ ናቸው ሴት ናቸው?
ወንድ የሆነ የእንትን ስም ነው ረስቼው፣ ግን ወንድ ናቸው።
እሺ፣ እንደዛ
የሆነ ምርምር ተቋም ውስጥ የሚሰሩ ናቸው። እሺ።
እሺ፣ እናርማለን እንደዛ የሚል ከሆነ። እውነቱን ግን ለመናገር ወደ ውስጡ ጠለቅ ብለው ቢያዩት አንድ ቦታ ላይ ካርታ ምንድን ነው ደብተር ያለው ሰው ካርታ ወጥቶበታል በአንድ ቦታ ላይ ተመሳሳይ። ስለዚህ እንዲያውም ብዙዎቹ እንግዲህ ከወልም ከመንግስትም የግል በጣም ጠበቅ ይላል አይደለም። በግል ንብረቱ ሲመጡበት ሰው በጣም ብዙዎቹ በትልቅ ስሜትና በሀዘን ሲጠይቁ የነበሩ፣ እኛ ጋም ቅሬታ ሲያቀርቡ የነበሩ ግለሰቦችም የተበደሉ በጣም ብዙ አሉ። I don't know ፈቃዳቸውን ሳይጠየቁ ስማቸውን ማንሳት ይገባል አይገባም ካልሆነ በስተቀር በጣም ብዙ ስማቸውን ይዘን የቆምንላቸው በጣም ብዙ ሰዎች አሉ፣ ግለሰቦችም አሉ። እና እዛ ላይ እንደዛ የሚል ከሆነ ግን የእውነት የእውነት እናርመዋለን።
ነው፣ እንደሱ ነው ስላየሁት ነው፣ እኔም አይቼዋለሁ።
ምንም ጥያቄ የለውም።
እሺ፣ ስለዚህ እዚሁ ጋር ግን ሰውየውም ጠለቅ ብለው የገቡ ይመስለኛል እና ሌላ ምን አነሱ መሰሉት? ከርዕዮተ ዓለማዊ እይታችሁ በመነጨ ሌላ ስህተት ውስጥ ገብታችኋል። ለምሳሌ ከዚህ ከመሬት ወረራ ጋር በተያያዘ አዳሜ ዘርፎ በክፍፍል ሂደት ላይ ባለ ትንሹ ጉዳይ ላይ ነው ትኩረት የሰጣችሁት እንጂ በዋናነት እኮ መነሳት ከነበረባችሁማ ሲጀመር እነዚህ አሁን ለዚህ መወዘጋገብ ምክንያት የሆኑ በአዲስ አበባ ዙሪያ ያሉ ልዩ ዞኖች የሚገኙ የኦሮሞ ተወላጅ አርሶ አደሮች ናቸው እኮ ቀድሞ ነገር በከፍተኛ ሁኔታ የተዘረፉት። ከሱ መጀመሪያ አቃታችሁ የዘውግ ፖለቲካን ስለምትጸየፉ ነው እንጂ ያም እኮ የዜጎች መብት ነውና እንዴት ከሱ አልተነሳችሁም? ዋናው እኮ ሌብነት ዝርፊያው የሚጀምረው ከዛ ነው። ከዚያ አሁን ያን የተዘረፈውን የመከፋፈል ጉዳይ ላይ ነው። ስለዚህ ይሄ ትንሹ ጉዳይ ነው አሁን ያሳሰባችሁ እንጂ ትልቁ ስዕል ያለው እዛ ጋ ነው። እንዴት ተብሎ ወደ ከተማ ይጠቃለላል ምናምን በሚለው ሂደት ውስጥ ከባድ ዘረፋ ተፈጽሞ ነበር ነው የሰውየው እይታ።
አሁንም ትንሽ ወረድ ይበሉ ወደ ምናልባት ቀጥለው ካዩት እኛ እንዲያውም ካድሬ ጃኬቱን እየቀያየረ ነው የሚመጣው ነው ያልነው።
እሺ።
የዛን ጊዜ ቢሆን የነበረው ኦህዴድ ነው። አሁንም ስሙን ብልጽግና ቢልም እዛው ውስጥ ያሉ ሰዎች ናቸው። ስለዚህ ስለ ተጠያቂነት ሲመጣ ለምሳሌ በ2 ብር በ10 ብር በማይሞላ አርሶ አደሩ ተዘርፏል። ማን ነው የዘረፈው? እዛ ውስጥ ያሉ ሰዎች ናቸው። ስለዚህ እዛ ውስጥ እዛ ላለው አርሶ አደርም
ይሁኑ ከነሱ አትጀምሩም እንዴ ታዲያ?
ጀምረናል እንጂ በደንብ።
እሺ።
የከተማውንም ቤት በተመለከተ አሁን በውሳኔ በካቢኔ ስብሰባ ምናምን ነው የተወሰነው ምናምን ይላሉ። በሰው ቤት ላይ መወሰን አይቻልም። ይሄ የሰው ቤት ነው። ለተጎዱ ዜጎች፣ ለተወሰደባቸው ሰዎች ይህንን ያደረገ አካል ነው ተጠያቂ መሆን ያለበት። ስለዚህ እዛ ላለውም አርሶ አደር፣ በነገራችን ላይ ከቅሬታ አቅራቢዎቹ በጣም ብዙዎቹ አርሶ አደሮቹ ጭምር ናቸው። በስማችን ተነገደ የሚሉ፣ ኮንፈረንሱ እንዳይካሄድ፣ ውይይት እንዳይደረግ፣ አርሶ አደሮቹ ቅሬታቸውን እንዳይገልጹ የተደረገውም ለዛ ነው። ስለዚህ የዛንንም አንስተናል፣ የከተማውንም አንስተናል። የትኛው ጠባብ የትኛው ትንሽ ሀሳብ ነው ምንድን ነው ይዘት አለው፣ የትኛው ትልቅ ይዘት አለው፣ እንደ እይታችን ይለያያል።
አዲስ አበባ ሶስተኛዋ አራተኛዋ የዲፕሎማቲክ ከተማ ነች። የአፍሪካ ከተማ ነች። የኢትዮጵያ ከተማ ነች። በዓለምም አራተኛ ወይ ሶስተኛ የዲፕሎማቲክ ከተማ ነች። ስለዚህ እንደዚህ አይነት ሀገር ላይ፣ እንደዚህ አይነት ከተማ ላይ የሚፈጸም ነገር እንደ ሀገር የሚያዋርድ ስለሆነ እኛ sensitive በጣም ስስ እንደሆነ አይተን ነው የሰራነው ወዳጃችን።
እሺ፣ ሌላ እስቲ ወደ መጨረሻው የሚወስደን ጉዳይ በተደጋጋሚ እናንተም አሁንም በዚህ ቃለ ምልልሳችን እርስዎ የሚያነሱት ነው። ከዚህ ቀደምም ቀደም ሲል እንደነገርኩት የኢዜማ መሪም እኔንም ጭምር ያሉኝ ነገር ነውና ስልጣን ላይ የወጣው ኃይል ወደ ዴሞክራሲያዊ ስርዓት የሚደረገውን ሽግግር የሚያግዙ ስራዎች ለመስራት ቃል እስከገባና ይህንን ቃል የሚጠብቅ እስከሆነ ድረስ በረጅም ጊዜ ቀስ በቀስ የሚገነባ ሀገራዊ ዴሞክራሲያዊ ስርዓትን ከፉክክር ውጪ በሆነ መንገድ ማገዝ እንደሚያስፈልግ የሚያምን ፓርቲ ነውና ከኔም ጋር እንግዲህ ቀደም ሲል እንደዚህ ነው ያነሱት። ሰዎች ምን ይላሉ? ይህንን መነሻ አድርገው ተቋማት የመጀመሪያው ጥያቄያቸው ከፉክክር ውጪ በሆነ መንገድ ማለት ዴሞክራሲያዊ ስርዓት ተገንብቶ እስኪያልቅ ምርጫ መካሄድ የለበትም ማለት ነው ወይስ ምን ማለት ነው? አንድ ሁለተኛ፣ ተቋማት በዴሞክራሲያዊ ልምምድ ውስጥ በማለፍ ስህተታቸውን እያረሙ ካልሄዱ ዴሞክራሲያዊ ስርዓት በምን መሰረት ላይ ነው የሚገነባው? ምን ማለቱ ነው ኢዜማ? በዚህም ላይ ደግሞ ኢዜማ አጥብቆ የሚያወግዘውን የዘውግ ፖለቲካ የሚያራምድ ፓርቲ መሆኑን እያወቀ አሁን አሻግራችኋለሁ ብሎ ቃል የገባው አካል እና ከዚህ ተነስተው ምን እያለን ነው ኢዜማ ሲሉ ይጠይቁና አንዳንዶቹ ደግሞ ራሳቸው መደምደሚያውን ሲያጡ confused የሆነው ከሆኑት አንዳንዶቹ አንዱ ኢዜማ ነው ይላሉ። ምንድን ነው እዚህ ያሉት አስተያየት?
ያው negative ነገር ቶሎ catch ይደረጋል። ጥሩ ነገር ግን ብዙ
ጥሩም እኔም እኮ ማነሳው ጥሩ ጥሩ ስለሆነ negative ኣችሁ እንድታውቁትና ወደ ጥሩ
ጥሩ ነው በጣም።
ምን ማለት ነው ግን ይሄ አሁን ያነሳሁት ነገር ያለ ፉክክር የሚባለውን ከዲሞክራሲያዊ ስርዓትና ከምርጫ ጋር ስናያይዘው በጣም እንትን አይደለም?
አይደለም። ይኸውልህ ጊዜውንና ቦታውን የመምረጥ እኮ ነው። ለምሳሌ ቅድም SSR ያልኩ፣ security sector reform ያልኩህ የምትወዳደርበት አይደለም፣ በጋራ ሆነህ የምታስተካክለው ነው። እስከተፈቀደ ድረስ፣ ክፍት እስከሆነ ድረስ ምርጫ ቦርድን፣ የፍትህ ተቋማትን፣ የሰብአዊ መብት ተቋማትን ሰው በመጠቆምም እንትኑ ላይ ሰነዱ ላይ በማዋጣትም ህጉ ላይ መዋቅሩ እንዲሆን በማለትም አብረህ የምትሰራው ነው። ይሄ ምንድነው? ትብብር ማለት ነው። ተቋማትን እንደ ሀገር አንድ ላይ መስራት፣ ቅድም ካልኩህ በአባይ ላይ በሌላ ላይ ከሚመጣብህ አንድ ላይ ከመቆም በተጨማሪ እነዚህን ተቋማት አብረህ ትሰራለህ። ምን ማለት ነው? ሜዳውን በጋራ ታበጃለህ ማለት ነው። የፉክክር ጊዜ ደግሞ ይመጣል፣ የምትወዳደርበት ህዝብ የትኛውን አሁን በሰው መካከል ሁሉ አይመስለኝም ራሱ ምርጫው መሆንም አለበት የሚል እምነት የለኝም። እኔም አንተም ያው ኢትዮጵያዊ ነን። በእኔና በአንተ መካከል ለመምረጥ ሀሳብ ማቅረብ መቻል አለብን። ለዛ ደግሞ ለመፎካከር ዝግጁ ነን አለ እኮ። በእኛ እምነት ስህተት ሊሆን ይችላል። ወርቅ ወርቅ የሆኑ ሀሳቦች ይዘን መጥተን እንወዳደራለን። ምናልባት ያልተዳሰሱ ጭምር ሴክተሮችን ፖሊሲ ተዘጋጅቶላቸው የማያውቁ ሁሉ ሴክተሮችን ፖሊሲ አዘጋጅተን እኛ ብንመረጥ እንዲህ እንዲህ ነው የምንሰራው፣ እኛን ምረጡን ብለን የምንፎካከርበት ጊዜ ይመጣል። እንደው ያለ ቦታ ውስጥ ጥይት ማባከን አይሆንም ወይ? እንደው ዝም ብለህ ሰኞም መገጨት ማክሰኞም ያለ ምክንያት ከሆነ ማለት ነው። ቅድም እንዳልከው በምክንያት ከሆነ መሆንም አለበት፣ ትክክልም ነው።
ይሄ እንደው ከባድ ምክንያት አይሆንም? ይሄ አሁን ያነሳሁት ነገር ይሄ አሁን ያነሳሁት
የትኛው? ሁለቱን ነው እኮ ልለይልህ የሞከርኩ። ያለ ፉክክር የምንቆይባቸው ጊዜ የትኞቹ ናቸው፣ የምንፎካከርባቸው ጊዜ ደግሞ የትኞቹ ናቸው ብሎ መለየት ያስፈልጋል። እንደ ፓርቲ ማዘመን ማለትም እሱ ነው። ቅድም እንዳልከው ከመኢሶንና ከኢህአፓ ከኢሰፓ ውጪ ልምድ ስለሌለን ነው እንጂ ዲሞክራትና ሪፐብሊካን ወይም ቅድም ያልከው conservative ና እንትን ፓርቲዎች መቼ ነው የሚወዳደሩ? መቼ ነው ለእንግሊዝ፣ ለአሜሪካ፣ ለአውስትራሊያ፣ ለእስራኤል አብረው የሚቆሙ መቼ ነው? ይሄኛው ልምድ ለምን መውሰድ አልተቻለም? ስለዚህ የምንተባበርበትና ሀገር መቀጠል አለበት ብለን የምናምንበት ጊዜ አለ። ወደ ውድድር ደግሞ የምንሄድበት ጊዜ አለ።
ስለዚህ የጊዜ ጉዳይ ነው።
አዎ።
እሺ ውድ ተመልካቾቻችን፣ ከአቶ የሺዋስ አሰፋ የኢዜማ ሊቀመንበር ጋር ያደረግነው ቆይታ ኢዜማ ማለት ያው እንግዲህ የዜጎች ለማህበራዊ ፍትህ
የኢትዮጵያ ዜጎች
ለማህበራዊ ፍትህ ፓርቲ ሊቀመንበር ናቸው። የነበረን ቆይታ ይሄን ይመስላል። ባለን ሰዓት ልክ በተለይ መሰረታዊ የሆኑትንና አሁን ካለንበት የሀገር ተጨባጭ ሁኔታ አኳያ ሊነሱ ይገባቸዋል ያልናቸውን ነገሮች አነሳን እንጂ ከኢዜማ ጋር በተያያዘ፣ ከዜግነት ፖለቲካ ጋር በተያያዘ ብዙ ነገሮችን ማንሳት ይቻላል። ግን ወቅቱ ፍልስፍናውን ትቶ ተጨባጭ ሁኔታዎችን ያገናዘቡ ጥያቄዎች የሚነሱበት ስለሆነ ነው በዚህ ደረጃ ለመወያየት የወሰን ነው። ስለዚህ አብራችሁን ስለነበራችሁ ከልብ ነው የማመሰግነው። ሳምንት ስንገናኝ ደግሞ በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር ይሆናል። ስሜ ነባይ ፈርስ ነኝ። በጣም ነው የማመሰግነው። እንግዳዬንም በውድ የዋልታ ነጻ ሀሳብ ተመልካቾች ስም አሁንም በድጋሚ አመሰግናለሁ። እግዚአብሔር ያክብርልን።
እኔም አመሰግናለሁ።
Thank you.